ሰላም ተመልካቾቻችን፣ እንደምን ሰንብታችኋል? ከአማራ ሚዲያ ማዕከል የዕለተ አርብ አመሻሽ ዜናዎችን ይዤ ቀርቤያለሁ። ከዜናዎቹ ጋር አራጋው ሲሳይ ነኝ። በቅድሚያም አርዕስተ ዜና። የእስልምና እምነት ተከታዮች በመስጊድ ላይ የሚፈጸም ጥቃት እንዲቆም የሚጠይቅ ሰላማዊ ሰልፍ በተለያዩ ከተሞች አካሄዱ። በቂሊንጦ እስር ቤት የሚገኙ የአማራ ብሔራዊ ንቅናቄ አመራሮችና የህሊና እስረኞች የረሃብ አድማ ላይ መሆናቸው ተገለጸ። የኢትዮጵያ ኤሌክትሪክ ኃይል የቀድሞ ዋና ስራ አስፈጻሚ የነበሩት ወይዘሮ አዜብ አስናቀ ክስ ተመሰረተባቸው። ተመልካቾቻችን ዜናዎቹን በዝርዝር እንመለከታለን። ቀዳሚ ወዳደረግነው ዜና እናልፋለን። የእስልምና እምነት ተከታዮች በመስጊድ ላይ የሚፈጸም ጥቃት እንዲቆም የሚጠይቅ ሰላማዊ ሰልፍ በተለያዩ ከተሞች አካሄዱ። ዝርዝሩን ያሰናዳው ሪፖርተራችን አባይ ዘውዱ ነው። አብረን እንከታተል።
ዛሬ ታህሳስ 17 ቀን 2012 ዓ.ም በአማራ ክልል በደሴ፣ በመርሳ፣ ወልዲያና ሌሎች አካባቢዎች እንዲሁም በሀገሪቱ የተለያዩ ከተሞች በመስጂዶች ላይ የሚደርሰውን ጥቃት ያወገዘ ሰላማዊ ሰልፍ ተካሂዷል። በእስልምና እምነት ተከታዮች ዛሬ በተደረገው ሰላማዊ ሰልፍም መንግስት በእምነት ተቋማት ላይ የሚፈጸሙ ጥቃቶችን በቸልተኝነት ከመመልከት ወጥቶ እየተፈጠሩ ላሉ ችግሮች ዘላቂ መፍትሄ እንዲሰጥም ተጠይቋል። ዛሬ የተደረገው ሰላማዊ ሰልፍ ሞጣ ላይ በመስጂዶችና በቤተ ክርስቲያን ላይ የተፈጸመውን ቃጠሎ ተከትሎም ይሁን እንጂ በተለያየ ጊዜ በሌሎች አካባቢዎችም በርካታ መስጂዶች የተቃጠሉ መሆናቸውም ይታወቃል። ሰልፈኞቹ በእምነት ተቋማት ላይ በተለይም በመስጂዶች ላይ ያነጣጠረውን ጥቃት ያወገዙና እንዲቆምም ያሳሰቡ ሲሆን የአማራ ክልል መንግስት የተቃጠሉና የፈረሱ መስጂዶችን እንዲያሰራም ጠይቀዋል። በኢትዮጵያ ያለው ጠንካራና ረዥም ጊዜ ያስቆጠረውን የሃይማኖት ተቋማትና የአማኞችን መቻቻል ለማደፍረስ ከማሰብ የተለያዩ ዓላማ ያነገቡ አጥፊዎች በተለያዩ የአገሪቱ ክፍሎች በአብያተ ክርስቲያናት፣ በመስጂዶች እንዲሁም በአማኞች ላይ ያነጣጠረ ጥቃት ሲፈጽሙ እንደሚስተዋሉና በተደጋጋሚ ቅሬታ መቅረቡም ይታወሳል። ይሁን እንጂ መንግስት በተለያየ ጊዜ እየተፈጸሙ ካሉ ቃጠሎች በስተጀርባ ያሉ የተደበቁ የድርጊቱ አነሳሶችና ተሳታፊዎችን ይዞ አፋጣኝ ፍትህ ሲሰጥ አልተስተዋለም። በዛሬው ሰልፍ ላይ ይህ ጥያቄ የተስተጋባ ሲሆን ክርስቲያን ወገኖችም አብረው ድርጊቱን ኮንነዋል። ከዚህ ቀደም በሶማሌና ኦሮሚያ ክልል ቤተክርስቲያኖች ተቃጥለው ህዝበ ክርስቲያን ሰላማዊ ተቃውሞ ሰልፍ ሲያደርግ ህዝበ ሙስሊሙ አጋርነቱን ማሳየቱም ይታወሳል።
የሳይንስና ከፍተኛ ትምህርት ሚኒስቴር ያስተላለፈው ውሳኔ ተማሪዎች ያሉበትን ወቅታዊ ሁኔታ ያላገናዘበ ነው ሲል የአማራ ተማሪዎች ማህበር አተማ ገለጸ። ፍቅረ ሽመልስ ተጨማሪ አለው።
የሳይንስና ከፍተኛ ትምህርት ሚኒስቴር ያወጣውን የተማሪዎች የሰዓት እላፊ ገደብ ጉዳይን በመጀመሪያ መሬት ላይ ያለውን እውነታ ያላገናዘበ እንዲሁም በአብዛኞቹ የኦሮሚያ ክልል ዩኒቨርሲቲዎች ሲማሩ የነበሩ የአማራ ተማሪዎች በሙሉ ግቢ ለቀው ወደ ቤተሰቦቻቸው መመለሳቸው የታወቀ ተማሪዎች እየተማሩ እንደሆነ በማስመሰል መገለጹ አግባብ እንዳልሆነ የአማራ ተማሪዎች ማህበር አተማ አስታውቋል። የሰዓት እላፊ ገደቡ እንደሚናገረው ማንም ተማሪ ከጠዋቱ 12 ሰዓት በፊትና ከምሽቱ 1 ሰዓት በኋላ ከግቢ መውጣት አይቻልም ይላል። በተጨማሪም ከምሽቱ 4 ሰዓት በኋላ ከዶርም መውጣት አይቻልም ይላል መረጃው። ይህ ገደብ በትክክል የዩኒቨርሲቲዎችን አጠቃላይ የዕለት ተዕለት ትምህርታዊ እንቅስቃሴ እንዲሁም የተማሪውን የግቢ ኑሮ ግምት ውስጥ ያላስገባ፣ የተለያዩ ካምፓሶችን የትምህርት አሰጣጥ ሁኔታ ያላገናዘበ፣ ከትምህርቱ ይልቅ ጸጥታው ላይ ብቻ ያተኮረ ነው ሲል አተማ ኮንኗል። አተማ እንደ ማሳያ የሚያነሳው የሕክምና ጤና ሳይንስ ካምፓሶች ተማሪው ቀን ሲማር ውሎ ማታ ማታ በ duty ፕሮግራም ሆስፒታል ለልምምድ ቢያንስ እስከ ሌሊቱ 6 ሰዓት መቆየት ይጠበቅበታል። Duty ከተመደበው ተማሪም ውጪ ሁሉም ተማሪ የሕክምና ቦታዎች ላይ ማታ ማታ መገኘት ይኖርበታል። የኬሚስትሪና ሌሎች ላቦራቶሪ ግቢዎችም እንዲሁ ቀን የክፍል ትምህርት ተምረው ማታ ደግሞ የቤተ ሙከራ ትምህርት ይወስዳሉ። ይህም ከሌሊቱ 4 ሰዓት ሊያልፍ ይችላል። ከምሽቱ 4 ሰዓት በኋላ የቤተ መጻሕፍት ንባብ ጉዳይ እንዴት መሆን እንዳለበትም ግልጽ አይደለም። ተማሪው በየዶርሙ ይቀመጥ ከተባለ ቤተ መጻሕፍት ገብቶ እንዳያነብ ሊደረግ ነውን? በማለት አተማ ይጠይቃል። ብዙ ግቢዎች ለተማሪው የሚሆን የምግብ አቅርቦት ስለሌላቸው ተማሪው ሲማር ውሎ ምግብ የሚመገበው ከግቢ ውጭ በሚገኙ ሆቴሎች ነው። ስለሆነም ውሳኔው ግቢው ያለውን የማስተናገድ አቅም ግምት ውስጥ አላስገባም በማለት አተማ አቋሙን አስቀምጧል። ተማሪው ከትምህርቱ ጎን ለጎን የሚያካሂደው ማህበራዊ እንቅስቃሴን በተለይም ሃይማኖታዊ ዝግጅት ወሳኝ በመሆናቸው እነሱም የሚካሄዱት ተማሪው ከክፍል በሚወጣበት ጊዜ ስለሆነ ዝግጅቶቹ የሚካሄዱት ከግቢ ውጭ ባሉ የሃይማኖት ተቋማት በመሆኑ የምሽት ሰዓት ገደቡ ይህንንም ግምት ውስጥ አላስገባም በማለት የአማራ ተማሪዎች የሳይንስና ከፍተኛ ትምህርት ሚኒስቴር የወሰነውን መመሪያ አተማ ተችቷል።
በመጨረሻም የአማራ ተማሪዎች ማህበር አተማ እንደ መፍትሄ ብሎ ያስቀምጠውም ትምህርት አቁሞ የሚገኙትን ተማሪዎች ወደ ግቢ መልሶ ስለ ግቢ ጸጥታ እያንዳንዱ ዩኒቨርሲቲ ከተማሪዎች ጋር መክሮ መወሰን እንደሚገባም ጠቁሟል።
በምዕራብ ጎንደር ዞን ገንዳ ውሃና በኮኪት ከአንድ ዓመት በፊት በመከላከያ ሰራዊት ግድያ የተፈጸመባቸው ቤተሰቦች እስካሁን ከመንግስት ካሳ አልተከፈለንም ሲሉ ቅሬታ አቅርበዋል። አባይ ዘውዱ።
ታህሳስ 30 ቀን 2011 ዓ.ም ከቀኑ 11 ሰዓት አካባቢ በመከላከያ ሰራዊት የታጀበው ሱር ኮንስትራክሽን በምዕራብ ጎንደር ዞን በገንዳ ውሃና በኮኬት ከተማ በርካታ ነዋሪዎችን በከባድ መሳሪያ መግደሉና ማቁሰሉ ይታወሳል። ወደ ትግራይ ለመሄድ ከጭልጋ በመነሳት በመተማ መቃ በተባለች ከተማ በመከላከያ ካምፕ ሰፍሮ የቆየው ከ50 በላይ ሲኖትራክ ተሽከርካሪዎችን አጅቦ ታህሳስ 30 ቀን 2011 ዓ.ም ከቀኑ 11 ሰዓት አካባቢ ገንዳ ውሃን ረግጦ ወደ ኮኬት ሲያልፍ የነበረው ከባድ መሳሪያ የታጠቀው ኃይል በገንዳ ውሃና በኮኬት ነዋሪዎች ላይ በብሬንና በዲሽቃ ጥቃት መፈጸሙ አይዘነጋም። በወቅቱም በገንዳ ውሃ ከተማ ቀበሌ 2 አንዲት በሱቅ በር ላይ የነበረች የ4 ዓመት ሕፃን ብሌን ዳንኤልን ጨምሮ ተስፋ አከለ የተባሉ እናት እና ፍቅሬ በየነ የተባለች ልጃቸው፣ ተማሪ እያያው ወንድሙ፣ አቶ ማስረሻው ቢራራ፣ አቶ ደሞዝ አምባው፣ አቶ አማራ ብዬ፣ አቶ አየነውና ሌሎችም መገደላቸው እንዲሁም በርካቶች መቁሰላቸው ይታወቃል። የምዕራብ ጎንደር ሕዝብ ሱር ኮንስትራክሽን በጭልጋ ባይከልና በአካባቢው የአማራ ሕዝብ ላይ በቅማንት ኮሚቴ ስም በንጹሐን ላይ ከተፈጸሙት ግድያዎችና የንብረት ቃጠሎች በስተጀርባ እጁ አለበት በሚል የአካባቢው ሕዝብ ከፍተኛ ጥርጣሬውንና ቅሬታውን ሲያሰማ እንደነበር ይታወቃል። በወቅቱም በአካባቢው ሰላም ለማስከበር በሚል የተመደበው የ24ኛ ክፍለ ጦር መከላከያ ሰራዊት ህወሓት በቅማንት ስም ያደራጀውን ጨፍጫፊ ቡድን አደብ ከማስገዛት ይልቅ በየስፍራው እየተገደለ ባለው የአማራ ሕዝብ ላይ ያልተገባ ተጽዕኖና ጫና እየፈጠረ ነው በሚል ሰሚ ባናገኝም ተደጋጋሚ ቅሬታዎችን ስናሰማ ከርመናል ሲሉ ምንጮች ከስፍራው ተናግረው ነበር። ንብረትነቱ የከፍተኛ ህወሓት ባለስልጣናትና የታጋዮች እንደሆነ የሚነገርለት በመከላከያ የሚታጀበው የሱር ኮንስትራክሽን ተሽከርካሪዎች ግድያውን ፈጽመው ለማለፍ ቢሞክሩም የአካባቢው ህዝብ ባደረገው ትብብር ከኮኬት እንዳያልፉ መደረጉም ይታወሳል። ከተፈጸመው ግድያ ጋር በተያያዘ መንግስት ለሟች ልጆች ማሳደጊያ ተገቢ የሆነ ካሳ ሊከፍል ይገባል በሚል ቁጥራቸው ከ30 በላይ የሚሆኑ ቅሬታ አቅራቢዎች የምዕራብ ጎንደር ዞን አስተዳደርን አነጋግረዋል። ዛሬ ታህሳስ 17 ቀን 2012 ዓ.ም የሟች ቤተሰቦች ከመተማ ወረዳ ኮኬት ቀበሌ በመነሳት ለዞኑ አስተዳደር ቅሬታ ያቀረቡ ቢሆንም አጥጋቢ ምላሽ እንዳልተሰጣቸው ነው የተነገረው። ስለተነሳው ቅሬታ የአማራ ሚዲያ ማዕከል ያነጋግራቸው የምዕራብ ጎንደር ዞን ዋና አስተዳዳሪ ተወካይ አቶ ደሳሌ ጣሰው በበኩላቸው ቅሬታው አግባብ መሆኑን ገልጸዋል። አቶ ደሳሌ ጣሰው እንዳሉት የዛሬ አንድ ዓመት ገዳማ በአካባቢው የነበረው የ24ኛ ክፍለ ጦር ያለ አካባቢው መስተዳደር አካላትና ህዝቡ ይሁንታ የሱር ኮንስትራክሽን ንብረት አጅቦ በገንዳ ውሃ በኩል ለማለፍ ሲሞክር በተፈጠረ ግርግር በገንዳ ውሃና ኮኬት ላይ 8 ሰዎች ተገለዋል፣ 18 የሚሆኑም ቆስለዋል ነው ያሉት። በወቅቱም የዞንና የክልሉ መንግስት ባመነበት መሰረት የምርመራ ቡድን ተቋቁሞ የተጣራ ቢሆንም እስካሁን ተግባራዊ ምላሽ አልተሰጠበትም ብለዋል። የሟች ቤተሰቦችም ዛሬን ጨምሮ በተደጋጋሚ ወደ ምዕራብ ጎንደር ዞን አስተዳደር በመምጣት ቅሬታ ማቅረባቸውን ተከትሎም እንደ ዞን ለሁለት ጊዜ ያክል ከተቻለ ችግሩን የፈጠረው የፌዴራል ተቋም ካልሆነ ደግሞ የአማራ ክልል መንግስት መፍትሄ ይሰጥበት ዘንድ ቃለ ጉባኤ በማዘጋጀት ተፈራርመው የላኩና ምላሽ እየጠበቁ መሆኑንም አቶ ደሳለኝ ጨምረው ተናግረዋል። ግድያው በተፈጸመበት ወቅት የዞንና የአካባቢው መስተዳድር አካላት በጋራ በመሆን ከሱር ኮንስትራክሽን ድርጅት ጋር በመነጋገር እስከ 15 ሺህ ብር የሚደርስ ገንዘብ ለተጎጂ ቤተሰብ ለጊዜያዊ መታከሚያ፣ ለለቅሶና ለቀብር ማስፈጸሚያ ድጋፍ መደረጉንም አውስተዋል። በመጨረሻም ሱር ኮንስትራክሽን ከአካባቢው የመስተዳድር አካላት ጋር በተደረሰው መግባባት መሰረት በአሁኑ ሰዓት ከአብርሃ ጅራ ኮኬት ያለውን የአስፓልት መንገድ ስራ እያከናወነ መሆኑም ተገልጧል። በጉዳዩ ዙሪያ ምላሽ እንዲሰጡን የአማራ ክልል ርዕሰ መስተዳደር የጽህፈት ቤት ኃላፊ አቶ ዘላለም ልጅ አለም የእጅ ስልክ ላይ ደጋግመን ብንደውልም ስልካቸው ባለመነሳቱ የክልሉን ምላሽ ማካተት አልተቻለም።
በቂሊንጦ እስር ቤት የሚገኙ የአማራ ብሔራዊ ንቅናቄ አብን አመራሮችና የህሊና እስረኞች የረሃብ አድማ ላይ መሆናቸው ተገልጿል። ዝርዝር አለን፣ አብረን እንከታተል። በቂሊንጦ በእስር ላይ የሚገኙት የአማራ ብሔራዊ ንቅናቄ የህዝብ ግንኙነት ኃላፊ አቶ ክርስቲያን ታደለና የጽህፈት ቤቱ ኃላፊ አቶ በለጠ ካሳን ጨምሮ የንቅናቄው አመራሮችና አባላት እንዲሁም በሚያራምዱት የተለየ ፖለቲካዊ እሳቤ በእስር ላይ የሚገኙት ፍትህ ፈላጊዎች ከታህሳስ 17 እስከ ታህሳስ 21 ቀን ከታህሳስ 17 እስከ ታህሳስ 21 ቀን 2012 ዓ.ም የሚዘልቅ የረሃብ አድማ ላይ መሆናቸው ታውቋል። እስረኞቹም የረሃብ አድማ የሚያደርጉባቸው ምክንያቶች የዘረዘሩ ሲሆን በፖለቲካ አመለካከታቸው ምክንያት ብቻ የታሰሩ የህሊና እስረኞች መሆናቸውን ለአማራ ህዝብ፣ ለመላው ኢትዮጵያውያንና ለዓለም አቀፍ የሚመለከታቸው ተቋማት ለማሳወቅ እንዲሁም ጠቅላይ ሚኒስትር አብይ አህመድ በኖቤል ሽልማት ስነ ስርዓቱ ላይ አንድም የፖለቲካ እስረኛ የለንም የሚለውን በመቃወም እንደሆነ ገልጸዋል። የተመሰረተባቸው የፈጠራና የውሸት ክስ ምንም ተጨባጭ የህግ መሰረትና መርህን ያልተከተለ የአማራ ህዝብ ጥያቄዎችን ለማዳፈንና ብሔርተኝነቱን ለማጥቃት የተሰነዘረ ሴራ መሆኑንም ይፋ ባደረጉት ደብዳቤ አስገንዝበዋል። ላለፉት 6 ወራት ያለምንም ጥፋት በታሰርንበት ጊዜ የፖሊስ፣ የአቃቢ ሕግ፣ የፍርድ ቤት ገለልተኝነት አሳዛኝ መሆኑን ለማሳወቅ የተለመደው የተቀናጀ የፈጠራ ድርሰትና ክስ ፍጹም የመንግስት ወገንተኝነት ተስፋ አስቆራጭ በመሆኑ ሪፎርም ተደርጎበታል የተባለው የፍትህ ስርዓት የአምባገነን መሳሪያ መሆኑን ለማጋለጥ እንደሆነም ነው የገለጹት። በቂሊንጦ እስር ቤት የሚፈጸምብን የእስር አያያዝ መድሎ በመቃወም እስር ቤቱ ከላይ እስከታች በአንድ ብሔር ተወላጆች የተያዘ በመሆኑና የምንጠይቃቸው የመብት ጥያቄዎች ለመመለስ ፈቃደኛ ባለመሆኑም ያለመ ነው ተብሏል። የእስር ቤቱ አስተዳደር በጠያቂ ቤተሰቦቻችንና ደጋፊዎቻችን ላይ የሚያደርሰውን ጫና በመቃወም ጥያቄዎቻችንን ሳያገናኙን እየመለሱ በመሆኑ እስር ቤቱ የመንግስት የስራ ሰዓትን በመጣስ 3 ሰዓት ብቻ ከቤተሰብ ጋር ለማገናኘት ተገቢ አለመሆኑን ለማሳወቅ ነው ይላል ደብዳቤው። ይፋ የተደረገው ደብዳቤው በማጠቃለያ ጽሑፉ የሚፈጸምብንን የመብት ረገጣና ጥሰቶች ለሚመለከተው አካል ለማሳወቅና የህሊና እስረኞች መሆናችን ዓለም አቀፍ እውቅና ተሰጥቶት የሚመለከተው አካል መፍትሄ እንዲሰጥና በአካል ተገኝቶም እንዲያነጋግረን ለማሳወቅ ነው ሲል ይደመድማል። የኢትዮጵያ ኤሌክትሪክ ኃይል የቀድሞ ዋና ስራ አስፈጻሚ የነበሩት ወይዘሮ አዜብ አስናቀ ክስ ተመሰረተባቸው። ፍቅረሽ መልስ ተጨማሪ አዘጋጅቷል።
የኢትዮጵያ ኤሌክትሪክ ኃይል የቀድሞ ዋና ስራ አስፈጻሚ ወይዘሮ አዜብ ክሱ የተመሰረተባቸው ለታላቁ የህዳሴ ግድብ ግንባታ በተካሄደ የደን ምንጣሮ ስራ ጥፋት ፈጽመዋል በሚል ነው። የህዳሴ ግድቡ ግንባታ አሰሪ የኢትዮጵያ ኤሌክትሪክ ኃይል መሆኑ ይታወቃል። ዋና ስራ አስፈጻሚዋ ነሐሴ 2010 ዓ.ም ከኃላፊነታቸው መነሳታቸው ይታወሳል። በክስ መዝገቡ የብረታ ብረት ኢንጂነሪንግ ኮርፖሬሽን ሜቴክ የቀድሞ ምክትል ዋና ዳይሬክተር ኮሎኔል ሙሉ ብርሃን ወልደ ገብርኤል ጨምሮ 50 ሰዎች እንደሚገኙበት የኢዜአ መረጃ አመልክቷል። መንግስት ለህዳሴ ግድብ ደን ምንጣሮ የከፈለው ገንዘብ ከተመነጠረ ወይም ከተሰራው በላይ መሆኑ እየተነሳ ሲወቀስ ነበር። በአንጻሩ የግድቡ ግንባታና የውሃ መያዝ ስራ በመዘግየቱ በርካታ ቢሊዮን ብር እንደተከፈለበት የሚገለጸው የደን ምንጣሮ ስራ መልሶ ማቆጥቆጡን የግድቡን ምክትል ስራ አስኪያጅ ጠቅሶ ከዚህ ቀደም መዘገቡ ይታወሳል። ግድቡ በፈረንጆች 2024 እንደሚጠናቀቅ የሚጠበቅ ሲሆን ግንባታው በታሰበው ጊዜ ለማጠናቀቅ የእስካሁኑን ጨምሮ ከ130 ቢሊዮን ብር በላይ እንደሚያስወጣ ይጠበቃል። የሁለቱ ቅድመ ኃይል ማመንጫ ጣቢያዎች የብረታ ብረት ገጠማና ኤሌክትሮ መካኒካል ስራ በግማሽ የተጠናቀቀ ሲሆን የኮርቻ ግድቡ ስራው 96%፣ የጎርፍ ማስተንፈሻ ስራው 96%፣ የኃይል ማመንጫ ክፍል ስራው 70%፣ የዋና ግድቡ ስራው 80% ተጠናቆ አጠቃላይ የፕሮጀክቱ አፈጻጸም ከ60% በላይ መድረሱን የኢትዮጵያ ኤሌክትሪክ ኃይል ማስታወቁ አይዘነጋም። መረጃውን ኢዜአን ጠቅሶ የዘገበው አሃዱ ነው።
የአማራ ወጣቶች ማህበር የፊታችን እሁድ በምዕራብ ጎጃም ዞን በብር ሸለቆ እንደሚመሰረት ይፋ አድርገዋል። ይህንን በተመለከተ ዝርዝር ያሰናዳው ሪፖርተራችን አባይ ዘውዱ እንደሚከተል ያስቃኘናል።
የአማራ ወጣቶች ማህበር በአማራ ክልል በምዕራብ ጎጃም ዞን በጃቢ ጠህናን ወረዳ በብር ሸለቆ ላይ ብር እንደሚመሰረትም እየተነገረ ነው። የአማራ ወጣቶች ማህበር በብር ሸለቆ ላይ ብር የሚመሰረተው የፊታችን እሁድ ታህሳስ 19 ቀን 2012 ዓ.ም ከማለዳው 2 ሰዓት ጀምሮ መሆኑን ለአማራ ሚዲያ ማዕከል የደረሰው መረጃ አመልክቷል። ለምስረታው በዋነኛ ምክንያትነት ከተጠቀሱት ጉዳዮች መካከል ለአማራ ሕዝብ መደራጀት አማራጭ የሌለው መፍትሄ በመሆኑና በተለይ ደግሞ በብር ሸለቆ ከፍተኛ የኢንቨስትመንት አካባቢ መሆኑ ቢታወቅም የተደራጀ ትግል እየተደረገ ባለመሆኑ የአካባቢው ማህበረሰብና ወጣቶች የአካባቢያቸው ልማት ተጠቃሚ አለመሆናቸው ነው የተነገረው። የሚደራጀው የአማራ ወጣቶች ማህበር የአካባቢው ማህበረሰብ ብሎም አማራ ሁለንተናዊ መብት ጥቅምና ፍላጎቱ ይረጋገጥለት ዘንድ የድርሻውን ያበረክታል ተብሎ እንደሚጠበቅም ተገልጧል። በመድረኩም የተለያዩ ተጋባዥ የክብር እንግዶችና የወጣት ማህበር አደረጃጀት ተወካዮች እንደሚገኙ ለማወቅ ተችሏል።
በመጨረሻም ከስራ ቅጥር ጋር በተያያዘ በህገወጥ መንገድ ይሰሩ ነበር የተባሉ 57 ኤጀንሲዎችና 237 ደላሎችን እንዳገኘ የአዲስ አበባ ሰራተኛና ማህበራዊ ጉዳይ ቢሮ አስታውቋል። ፍቅረሽ መልስ ተጨማሪ ያለው ተከታትለን እንመለስ።
በአዲስ አበባ ከተማ ስራ እናስቀጥራለን የሚሉና በተለያዩ አካባቢዎች የስራ ቅጥር ማስታወቂያዎችን የሚለጥፉ በርካታ ተቋማት የመኖራቸውን ያህል ስራ ፈላጊዎችን ላልተፈለገ ወጪና እንግልት የሚዳርጉ መኖራቸውም ይነገራል። የአዲስ አበባ ሰራተኛና ማህበራዊ ጉዳይ ቢሮ ባደረጉት ፍተሻ የሙያ ፍቃድ የሌላቸው 57 ህገወጥ ኤጀንሲዎችና 237 ህገወጥ ደላሎች ተገኝተዋል ብሏል። እየተፈጠረ ያለውን ችግር በመፍታት ፈር ለማስያዝም ጠንካራ የህግ ማዕቀፍ እንደሚያስፈልግና እየሰራ መሆኑንም ገልጧል።
በአዲስ አበባ በየቦታው የሚለጠፉ በአጻጻፋቸው አማላይ ደሞዝ እንደሚከፍሉ የሚገልጹ ህገወጥ የስራ ማስታወቂያዎች ላልተገባ እንግልትና ብዝበዛ የዳረጋቸው መሆኑን በአዲስ አበባ በተለይም በ4 ኪሎና በመገናኛ ተገኝተው ማስታወቂያ የሚከታተሉ የተለያዩ ስራ ፈላጊ ወጣቶች ገልጸዋል። ዜናውን ለማጠናቀር የኢትዮጵያ ፕሬስ ድርጅትን በምንጭነት ተጠቅመናል።
ተመልካቾቻችን፣ ከአማራ ሚዲያ ማዕከል ወደ እናንተ ሲደርሱ የነበሩ የዕለተ አርብ አመሻሽ ዜናዎቻችን በዚሁ ተጠናቀዋል። አብሬያችሁ ቆይታ ያደረግኩት አራጋዊ ሳይ ነበርኩ። ስለተከታተላችሁን ከልብ እናመሰግናለን። ሰላም።